እንግዲህ ብሩኬና ሀይሚ ዛሬ በአዲስ ነገር መጥተዋል። ብሩኬ ደግሞ ዛሬ የለሁም ብሎ ረብ አላለም። ሮታና አብርሽዬ፣ ሮታዬ እንዳያችኋት እርጉዝ ነች። ይኸው ሰፋፊ ልብስ እየለበሰኝ ነው። ነገ ውጤቱን እናውቃለን። ወንድ ነው ወይ ሴት? አቤት እውነት ትገርማላችሁ። አብርሽና ሩታ በጣም ነው የምትገርሙ ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደሞነት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ያለው በእውነት እግዚአብሔር ይመስገን። ዛሬ እንግዲህ ያው ለየት ባለ ቪዲዮ መጥቻለሁኝ። እንዳያችኋቸው ብሩኬና ሀይሚ ዛሬ በአዲስ ነገር መጥተዋል ማለት ነው። ሀይሚ እንዳሰበችው ብሩኬ ምሳ ልትጋብዘው ነበር የመጣው። ነገር ግን እሱ ራሴን ስቻለሁ ብሎ ረብ ብሎ prank አድርጓታል ማለት ነው። እና ምንም ነገር የሆነው ነገር የለም፣ አውቆ prank ነው ያደረገ ማለት ነው። ብሩኬ ግን የእውነት ትገርማለህ ማለት ነው። ማለት እሷ prank እያደረገችው በጣም እያናደደችው ነበር። ስለዚህ ማን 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 ይቀራል እያለ ነበር ማለት ነው። አረ ሲቀጥል ደግሞ ማለት ነው አብርሽና ሩታ እውነት በጣም አበዙት ማለት ነው። خلاص አብራችሁ እኮ እናንተ እኛ የእናንተ እርግዝና እኛ ጋር ምንም አያስፈልገንም። እርግዝና እንግዲህ የፈጣሪ ስጦታ ነው ማለት እንግዲህ ፈጣሪ ሲፈቅድ ነው የሚረገዘው። አዲ ችግር የለውም ማለት ነው። ነገር ግን እናንተ እውነት በክብር በክብር አግብተህ በክብር ሳትወስድ በቃ ድንግሏን በመውሰዴ በጣም ተናድጃለሁ ማለት ነው። ማለት በክብር እንዴት ታታገባና በስነ ስርዓት እንዴት ወርቅ ሳታለብስ የሰው ድንግል ትወስዳለህ? አብርሽ የእውነት አብርሽ ተበላሸህ። ኧረ እንደው የእውነት ኧረ እባክህ እባክህ በህግ አምላክ ማለት ነው። ስለዚህ መጀመሪያ እኛ ማርገዙ ያለ ማርገዙ ላይ ታይሆን አሁን ነገራችን እናንተ አብራችሁ አንድ ቤት አብራችሁ ከሆነ ያደራችሁ خلاص ያበቃ ነገር ነው። ምንም ሰርግ የማያስፈልጋችሁ ዝም ብላችሁ ኑሩ ማለት ነው። ምን እዚህ ጋር መጋባት ዱባይ ቅብርጥስ ምናምን አላችሁ። ዱባይ እኮ የሚሄደው ልጃገረድ ስንት ነገር ያለበት ነው ማለት በዛ እናንተ ታዲያ አብራችሁ ስንኖራችሁ ኖራችሁ ከእንደገና የዱባይ ሰርግ አሁን ምን ይሉታል ማለት ነው። አርፋችሁ ዝም ብላችሁ ቁጭ በሉ ቤታችሁ ማለት ነው። ለምን አስፈለገ ወጪው ማለት ነው። ይሄ ጋር ለማንኛውም ነገ ውጤቱን እናሳያችኋለን አሉ። ውጤቱ ነገ የሩታን ውጤት እናሳያለን። እርጉዝ ነች አይደለችም ወይ? ምን አይነት ነገር ነው ግን? እነኚህ ሰዎች ጤነኛ አይደሉም እንዴ? አረ የሆነ በጣም አበሳችሁታ ማለት ነው። አብርሽና ሩታ በጣም እያባሱት ነው ያሉት። እኔ ማለት በእንደዚህ ያለ በማይቀለድ ነገር ባትቀልዱት ጥሩ ነው ብዬ ነው የማስበው እኔ እንደራሴ ማለት ነው። ስለዚህ እንደዚህ ያለ ቀልድ በዚህ ይደብራል ማለት ነው። Prank ነው ወይ ወላ ምን የእውነት አናውቅም። ለማንኛውም ወደፊት የምናየው ይሆናል ብዬ አስባለሁኝ። ሲቀጥል እንግዲህ እንዳያችኋቸው ማለት ነው እና ሀይሚና እነ ብሩኬ ዛሬ በአዲስ ነገር ነው የመጡት። እንግዲህ ምሳ ልትጋብዘው ብሩኬን በቃ እንደው ግን እኮ ማለት ነው እናንተዬ እንደው እኔ ይቅርታ አድርጉልኝና ማለት ነው ብሩኬና ሀይሚ እኮ በጣም ይዋደዳሉ እንደምታዋቸው ማለት ነው በጣም ይዋደዳሉ። ነገር ግን እኔ ራሳቸው ሁለቱ ብቻ ህዝብ ታያቅ ሀይሚና ብሩኬ እና ፈጣሪ ብቻ ይፋቀራሉ መሰለኝ። ገባችሁ? ተፈጣሪ ጋር ማለት ነው። ያኔ ሶስት ሰው ማለት አንድ ፈጣሪያቸውና እነሱ ሁለቱ ማለት እንደምታዋቸው አሁን በቃ ስናያቸው በቃ አስተያየታቸው እንደዛ አድርጎ ቅፍ እያደረገ ማለት እንደዛ ቅፍ አድርጎ ማለት ነው። ሸቅላጣ ራሱ ሲያጎርሳ ሲጎራረሱ ምናምን ነበረ። ግን እሷ ከኔ ማማን ትወጃለሽ ስትል መጀመሪያ አንተን አራተኛ ነበር ያለችው ማለት ነው። ብሩኬን አራተኛ እንደምወደው ነበር የተናገረችው። ከእንደገና ደግሞ አንደኛ ኧረ እንዲህ ብሎ ነገር አለ እንዴ? መጀመሪያ እኮ አራተኛ እወድሃለሁ ነው ያልሽው። መጀመሪያ ሸቀላጣ ምን ይሁን ምን ይሁን አስቀደምሽ። خلاص ብሩኬን አራተኛ ነው ያደረግሽው። ግን خلاص መጀመሪያ ለምወጂው ሸቅላጣ አንደኛ ያንን ሸቅላጣ አንጥቶ አብልቶሻል ማለት ነው። በጣም ደስ ይላል። ብሩኬ እንግዲህ በኪሱ አድርጎ የምወደውን ነገር ይዞ መጥቶ ማለት ነው። እሱ ደግሞ መፋቂያ ገዛችልኝ አለ። ማነች ማነች? እዚህ ነው አንገቷን ይዤ ነው የምደፋት። ንገረኝ ማነች? አንተን አላስቀድም ያለች ሀይሚ ደግሞ ማለት ነው ስትል አይ ኧረ እዚህ ጋ አንድ ሴት ልጅ ነበረ ያው መፋቂያ ገዝታ ሰጥታኛለች አለ ብሩኬ ደግሞ መፋቂያ ገዝታ ተሰጠችን። በጣም ደስ ይላል። ፍቅረኛ አግኝቶ በቃ መፋቂያ ገዝታለታለች። ደስ ይላል ማለት ነው። ብሩኬ እንኳን ደስ አለ፣ ፍቅረኛ አለችው ማለት ነው ብሩኬ። ነገር ግን የሀይሚና ያንተ ነገር እንዲያው ግራ እያጋባን ነው ያለው፣ ህዝቡንም ግራ እያጋባው ነው። ነገር ግን እናንተ መልስ ትሰጣላችሁ። ሁልጊዜኛ ፍቅረኛሞች አይደለንም፣ ፍቅረኛሞች አይደለንም የምትሉት ቢሆንም ግን ለማንኛውም እናንተ ታውቃላችሁ እንግዲህ እናንተና ፈጣሪ ሶስት ሰው ብቻ ስለሚያውቀው ማለት ነው። ስለዚህ ፍቅረኛሞች ስራትሁንም ራሳችሁ ናችሁ የምታውቁት። ለህዝብ ራሳችን ላላኛ ማውጣት የለብንም። እኛ እርስ በርሳችን እዚህ እንፋቀርና ማንም እንዲያውቅ አንፈልግም ብላችሁ አንተና እሷ መመካከር ትችላላችሁ። ይሄ ጋር አዎ ይቻላል።
እና ሚዲያ ላይ የወጣ ነገር መቼም ቢሆን እድሜ የለውም፣ ይቅርባችሁ። በውስጥ እናንተ ፍቅራችሁን አጣጥሙ ማለት ነው። ፍቅረኛሞች ተሆናችሁ ሚዲያ ላይ እየወጡ ፍቅረኛ ነው ባሌ ነው ማለቱ አይጠቅምም ማለት ነው። ስለዚህ ይመቻችሁ። ነገር ግን አብርሽና ሩታዬ ማለት ነው ነገ እንጠብቃችኋለን። ነገ እንግዲህ ሐኪም ቤት ሄጄ አስመረምራለሁኝ ብሏል። እውነት ፈጣሪ ያድርገዋል። እና ታዲያ ታደረግከው እንዴት አያደርገው ማለት አንተና እሱ አብራችሁ ከሆናችሁ ይሄ ነገር የማይሆን ነገር የለም፣ ይደረጋል ማለት። እኛ የተናደንብህ ምን መሰለህ? በቲክቶኩም በዩቱቡም ብዙ ነገር አይቻለሁ አለ። እኛ የተናደንብህ በስነ ስርዓት ሳታገባት በክብርት ሳታገባት ለዛ ብችት ነው የተናደን ነው ማለት ነው። እና በክብር አግብተህ ሁሉን ነገር አድርገህ ቢሆን ደስ ይለምን ነበር ማለት ነው። ነገር ግን አንተ አሁን በክብር ስላላገባሃት በክብር ስላልሆነ ድንግሏን የወሰድከው ያው ዝም ብለህ ተቀመጡ ነው የምላችሁ። እንግዲህ እኔ መጀመሪያ ላይ አብራርቼላችኋለሁኝ። እንግዲህ ለአብርሽና ለሩታን ባይደርስም ነገር ግን በክብር ቢጋቡ በስነ ስርዓት ደስ ይላል ማለት ነው። ስለዚህ እንግዲህ እናንተ ራሳችሁ ታውቃላችሁ። እኛ በሰው ሕይወት ጥልቅ የምንለው ነገር የለንም። ያው የተሰማንን አስተያየት መናገር ማንኛውም ሰው ቢሆን አስተያየት መናገር መብት አለው በቻናሉ ላይ ገባችሁ። አይ በዛ ሌላ ነገር የለውም ማለት ነው። እና እንግዲህ አብርሽና ሩታዬ ይመቻችሁ። እንግዲህ ፈጣሪም ካለ ታርግዝልህ ትውለድልህ። ወንድ ነህ እንዴ ሴት ነህ እንዴ ይላል ደግሞ ወንድና ሴት እንግዲህ ፈጣሪ አሁን ገና እሷ ራሱ ሩታዬ ገና እኮ የአንድ ወር የሁለት ወር ነው ትላለች። አሁን አብረውት እየኖሩ ካሉ የአንድ ወር የሁለት ወር ነው። ምንም የሚያስታውቅ ነገር የለም። አዎ ትክክል ነው፣ አያስታውቅም። ለማንኛውም ያው ሩታዬ እንጠብቅሻለን እና አብርሽና ሩታዬ እንግዲህ ውጤቱን ነገ እንጠብቃለን ማለት ነው። ሌላ ነገር ምንም ነገር የለውም ማለት ነው። የለም የለም። እንግዲህ ነገ ውጤቱን ሁላችንም እንጠብቃለን ማለት ነው። ለማንኛውም ይመቻችሁ። እኛ ሁላችሁ ባላችሁ በሰላማችሁ ይብዛ። እኛ እንወዳችኋለን እናከብራችኋለን ማለት ነው። እንደው ያው አንዳንድ ህዝብ ቢናደድባችሁም ብንናደድም ምን ይደረግ። ይህንንም የተናደድባችሁ ያው እርስ እናንተ ስራ በስነ ስርዓት ስላልተጋባችሁ እንጂ መብታችሁ ነው፣ አይመለከተንም ማለት ነው። እኛ ትክክለኛውን ፍርድ ስለምንፈርድ ነው የመዲያም ቅመሞች፣ ሌላ ነገር የለውም። እና ብሩኬና ሀይሚዬ እንግዲህ ያው ይመቻችሁ። ቪዲዮአቸውን ማየት ትፈልጋችሁ ሀይሚ አለላችሁ የተለያዩ ቪዲዮዎችን ወደፊት ለመስራት እቅድ ያለኝ ብላለች። Subscribe አድርጉኝ፣ 100,000 አስገቡ ይብላችኋል። ዛሬ የእውነት አስገቡ ማለት ነው። ሁላችሁም አይከፈልበትም። ደምሯት የሆነ ደስ የምትል ልጅና አዝናኝ የሆነች ልጅ ነች። በጣም ነው እኔ ራሱ የምወደው ማለት ነው። ስለዚህ አሁን ብሩኬም እንደዛው እንግዲህ 100,000 ገብቷል ማለት ነው እሱም እና ይመቻችሁ። ሁላችሁንም እንወዳችኋለን፣ እኛ እናከብራችኋለን። እና እኔንም ለምታበረታቱ የተጎን የሆናችሁ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብን ያምጣልን። ሁላችሁም በየሃይማኖታችሁ ጸልሉ ለኢትዮጵያ ሀገራችን። የእውነት ሀገራችን ላይ በጣም አሳሳቢ ነው ያለው ጊዜያችን እንደምታዩት በጣም እኔ እንጃ ይህን የሚባልበት ነገር የለም። ብቻ ፈጣሪ ሁላችንንም ይቅር ይበለን፣ ይቅር ይበለን። እንጸልላችኋለን ወዶቼ እና እኔንም ለምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።